بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا.
በጣም ነው የኮራንባችሁ ወላሂ። እንደዚህ አይነት እንግዲህ እዚህ ስንከራከር የነበረውን ነገር ታውቃላችሁ። ትናንትና የሰማነው አንድ ነገር በጣም ነው። እዚህ ስለ ባጀት ስንከራከር ትዝ ይላችኋል። ባጀት የለም ምናምን ስንባባል አይደለም? እና ይሄን ውጤት ካየ በኋላ አንድ ሰው አሉ በእግሬ እመጣለሁ የትራንስፖርት አልሰጣችሁኝም እል ነበር አለ አሉ። የሰማነው ግን አሁን ውጤቱን ሳይ እንኳን በእግሬ ለምን በእጄ አልመጣውም። እንደዚህ ነው የተሰማችሁ እ? ያለምንም በጀት ምን እንደሚሰራ አየን አላየንም እንዴ? አልሐምዱሊላህ። የዚህ ታሪካዊ ምርጫ አባል በመሆናችን ምን እንላለን? ጮክ ብላችሁ። አዎ። ይሄን ታሪክ አልሐምዱሊላህ ከሌሎች በልጠን አይደለም፣ ከሌሎች ብልጥ ሆነንም አይደለም። በጣም ብዙ ይህን ምርጫ እንድንገፋ እንዳናካሂድ በጣም ብዙ ቅን የሆኑ በቅንነት የተሰጡን አስተያየቶች ነበሩ አይደለም? ከወንድሞቻችን ለእስልምና ከሚያስቡ ሰዎች ይሄ ምርጫ አይሳካላችሁም ተብለን ነበር አይደለም? የትም አትደርሱም ተብለን ነበር። አልተባለም? በየሰፈራችሁ አልተባላችሁም? ሆነ ግን አልሆነም። አልሐምዱሊላህ። አላህ እኛ ዘዴ ኖሮን እውቀት ኖሮን ይሄን ሁሉ የማሰባሰብ ችሎታ ኖሮን ሳይሆን ይሄን ዲን የሚጠብቀው ጌታችን አላህ የሰጠን ትልቅ ጸጋ ስለሆነ አሁንም ደጋግመን አልሐምዱሊላህ እንላለን። ዛሬ በዚህ ታሪካዊ ጊዜ የኢትዮጵያ ሙስሊም ከአንድ ትግል ወደ ሌላ ትግል ተሸጋግሯል። አደራ፣ ትግል አይቆምም። ይቆማል? አይቆምም። የሆነ ትግል ጨርሰን ትዝ ይለኛል የዛሬ 3 ዓመት አዲሱ ጊዜያዊ መጅሊስ ሲረከብ አንድ ነገር ነው ለማለት የሞከርኩት። ምንድን ነው? በፊት የምንታገልበት ሜዳ የለንም ነበር፣ ውጭ ሆነን ነበር። በዚህ የመጣው ምንድን ነው የመጣብን? አሁን ሜዳውን ነው ያገኘነው፣ የትግል ሜዳውን። ግልጽ ነው። አዲስ ደግሞ የትግል ሜዳ አግኝተናል። ይሄን የትግል ሜዳ ልክ ኳስ ተጫዋች ለመጫወት ምን ያስፈልገዋል? ሜዳ ያስፈልገዋል አይደል? ቲሙ ለመጫወት። ዛሬ አዲስ ሜዳ ውስጥ ገብተናል። ዛሬ የኢትዮጵያ ሙስሊም ትግል ከዚህ ምርጫ በኋላና በፊት የተለያዩ ናቸው። ከዚህ ምርጫ በፊት ስጡን፣ መብት ስጡን፣ የፈለግነውን እንድንመርጥ ነበር አይደለ? ከዚህ ትግል ከዚህ ምርጫ በኋላ የምንለው ግን የፈለግነውን ሰው መርጠናል። የምንታገለው ከመረጥናቸው ሰዎች ጋር ነው አይደለም? የገባችሁትን ቃል ፈጽሙ ብለን የምንወቅሳቸው፣ ተጠያቂ የምናደርጋቸው፣ የምናወጣቸውን ሰዎች አልመረጥንም፣ መርጠናል መርጠናል። የቻልነውን ሰርተናል። ዛሬም የጀመርነው ነገር ወሳኝ ምዕራፍ ላይ ይገኛል። አንዱን ትልቁን ከህዝብ ከመስጂዳችን ያመጣናቸውን ሰዎች አሁን ደግሞ ወደ ላይኛዎቹ እርከን የማስገባት ትልቅ ኃላፊነት አሁን አለብን። የወረዳ መጅሊስ መመስረት፣ የክፍለ ከተማ፣ የከተማ፣ የፌዴራል መጅሊስ ላይ አስተዋጽኦ የማድረግ ሂደት ነው አይደል? አሁን ያለው፣ አሁን የደረስነው። ሁሉንም ሰዎች ከመስጂድ አውጥተናል። አሁን ወዴት ልንከት ነው? ወደ ወረዳ፣ ወደ ክፍለ ከተማ፣ ወደ ከተማ። ይሄን ለማድረግ ኢንሻአላህ ዝግጁ ነን አይደለም? ዝግጁ ናችሁ? ኢንሻአላህ። አሁን ባገኘነው energy ቀጥሎ ለሚሰሩ ስራዎች፣ በተለይ serious የሆኑ ስራዎች መሰራት አለባቸው። በተለያዩ ቦታዎች የተለያየ ውጤት አለ። የተለያዩ መስጂዶች የተለያዩ ሰዎች አምጥተውልናል። አንድ ወረዳ ውስጥ በተለይ ከአንድ መስጂድ በላይ ያለባቸው ወረዳዎች ትልቅ ኃላፊነት አለባችሁ። ትልቅ ኃላፊነት አለባችሁ። ይሄን የማሳለጥ ማለት ነው። ይሄን ለማሳለጥ ሰዎች ተስማምተው በሰለጠነ መንገድ የወረዳ፣ የክፍለ ከተማ፣ የከተማ መሪዎቻችንን እንድንመርጥ የእናንተ ትከሻ ላይ አሁን የወደቀ ኃላፊነት አለ። አሁን ትናንትና ከነበርንበት የበለጠ ሸክም ላይ ነን። በነገራችን ላይ አንድ ነገር የምነግራችሁ፣ በጣም ጥሩ የሆነ ስኬት ያገኘነው ስለሰጋን ነው፣ ስላልተዘናጋን ነው፣ ላይሆንልን ይችላል ስላልን ነው። አሁን የምንፈራው እኛ ከእናንተ ምን እንደሆነ ታውቃላችሁ? የመጀመሪያውን በድል አጠናቀናል፣ ካሁን በኋላ ቀላል ነው የምትሉት ነገር ካለ ከአእምሯችሁ አውጡ። ትግሉ ገና ነው። ይሄን መጅሊስ አስመስርተን የከተማውን፣ የክፍለ ከተማውን፣ የፌዴራል መጅሊስ አስረክበን ቁልፉን ለሚረከቡት ሰዎች ሰጥተን ወደ ቤታችን እስከምንሄድ ድረስ እረፍት አለን? የለንም። ይህን ደግሞ ታሪካዊ ኃላፊነት ወደ በተቻለ መጠን አዲስ አበባን የሚመስል መጅሊስ ለመምረጥ ቃል በገባነው መሰረት ለነዚህ ሰዎች fair የሆነ ምርጫ አድርገው እየተመራረጡ ወደ ላይ እንዲመጡ ኃላፊነቱ የማን ነው? የእኛ ነው በሉ እንጂ፣ የእናንተ ነው አይደለም? ይሄን ለማድረግ ነው ዛሬ የተጠራችሁት። ይሄንን ትልቅ ኃላፊነት ለማስታወስ ምን እንደምትሰሩ አሁን ታውቃላችሁ አይደል? Generally እናውቃለን። ተዋውሰን እዚሁ ቃል ተገባብተን training ተሰጥቶ ምን እንደምናደርግ በደንብ አውቀን note ይዘን የሚሰጣችሁን ወረቀት ይዛችሁ ትሄዳላችሁ ማለት ነው። ኢንሻአላህ ለዚህ ሁሉ ዝግጁ ናችሁ? ኢንሻአላህ። ስለዚህ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። በመጀመሪያ አላህን እናመስግነው። ባለፉት ወራቶች የነበረው ጭንቀት አልፎ አሁን በዚህ መልኩ አሁን ዶክተር ኢብራሂም እንደጠቀሰው ቢያንስ ቢያንስ ከአጠቃላይ እንትኑ ወደ ሰብሰብ ወዳለ ስራ መጥተናል። ይህንን በተሳካ ሁኔታ አሳልጣችሁ እኛ እዚህ መድረክ ላይ ስልጠና ከመስጠት፣ እናንተን ከመደገፍ፣ የተለያዩ መመሪያዎችን ከማስተላለፍ ውጪ የእናንተው ነው ትልቁ የአንበሳው ድርሻ የእናንተ ነው። ማህበረሰቡ ውስጥ ሆናችሁ የማህበረሰቡን የተለያየ አይነት አመለካከት ችላችሁ ተቋቁማችሁ ሁሉንም መስላችሁ ለሰራችሁት ስራ ትልቅ ምስጋና በራሴም በተቋማችንም ስም በአላህ ስም ማመስገን እወዳለሁ። በመጀመሪያ አልሐምዱሊላህ፣ አሁን ደጋግሞ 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 ዶክተር አልሐምዱሊላህ እንዳለው እንግዲህ ያን አንዱን ዳገት ወጥተናል። ትንሹን ዳገት ነው የወጣነው። ትልቁ ዳገት ጠብቀናል። በዝርዝር አስቀምጧቸዋል እና መጅሊሱን ቢያንስ ቢያንስ ያለፈው መጅሊስ ኮብልስቶን ሳይወረወር፣ ፖሊስ ተንጋግቶ ከቢሮአቸው ውጡ ሳይላቸው፣ በራሳቸው ጊዜ ጊዜያቸውን ጠብቀው ኑ ተረከቡ የሚል መጅሊስ ላሳየን አላህ አልሐምዱሊላህ። ቀጣይ ደግሞ ያሉት ከቀድሞው አወቃቀር በተሻለ መልኩ የአሁኑ መጅሊስ አወቃቀሩን ከዑለማ ብቻ የነበረውን ባያችሁት ስትሰሩት በመጣችሁት ሁኔታ ሁሉንም ማህበረሰብ በአካታችነት ያካተተ መዋቅር ስለሆነ ያ ደግሞ የተሻለ የተሻለ ውጤት ያመጣል ብለን እንመኛለን። እንግዲህ ያንን ለማምጣት የመጨረሻው ስራ እንደ ቀላል ሳይሆን ከባዱ ስራ እንደሚቀረን አውቀን ቀሪዋን ጊዜ በጋራ እንድንረባረብ አደራ በማለት ወደ ዋናው ሰብሳቢያችን አቶ ጅብሪል ጋር እመራለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين صلى الله عليه وسلم። ያው አላህን ከልብ ተናችሁ ቅድም እንደተባለው ብዙ ዋጋ ከፍላችኋል። ጊዜያችሁን፣ ስራችሁን፣ ቤተሰቦቻችሁን ጎድታችሁ ነው እኛ ጋር የሆናችሁት። አልሐምዱሊላህ በ334 ጣቢያ ያለምንም የሰላም ችግር፣ ያለምንም የሰላም ችግር ይሄ ምርጫ ተደርጎ አልፏል ማለት ነው። ይሄ በጣም ከልብ ሊያስመሰግነን ይገባል። በመንግስትም በኩል የነበረው ድጋፍ እንዳያችሁት ነው። ምን ያህል መንግስት ለሙስሊሙ ህብረተሰብ ህዝብ ትኩረት ሰጥቶ ይህ ምርጫ እንዲካሄድ እንዳደረገ መፍቀዱን፣ ከዛ አልፎ ደግሞ አብረን ነው ይሄን ምርጫ ሰላማዊ በሆነ መልኩ እንዲካሄድ ያደረግነው። አይታችኋል አይደል? 334 ጣቢያ ላይ በእያንዳንዱ መስጂድ በእያንዳንዱ ጣቢያ ምን ያህል የሰላምና ጸጥታ ሰዎች እንደተሰማሩ አይታችኋል። ይህ ሁሉ እኛ ተቋም እንድንፈጥር የመንግስትን ፍላጎት ምን ያህል ከፍተኛ እንደሆነ፣ ይህን ካረጋገጥን ደግሞ የእኛ ዝግጁነትና ይህን እድል የመጠቀም ጉዳይ ነው አይደል? የሚያሰናክለን አካል የመንግስት አካል ከሌለ እኛ ደግሞ ተግባብተን ቤታችን የመቀለሱን ጉዳይ የኛ ነው ማለት ነው። ሙስሊሙ ተዋዶ ተከባብሮ የተለያየ አመለካከት አስተሳሰብ ይዞ ሰው መስራት እንደሚችል አሳይተናል አይደል? በዚህ ምርጫ በቃ ሙስሊም ወንድማችሁን አክብራችሁ ሙስሊም መሆኑ ብቻ በቂ መሆኑን አይታችሁ ሳትገፉት፣ ሳታሳንሱት፣ ሳትበድሉት ሁሉም የእድሉ ተቋዳሽ የተቋሙ ባለቤት እንዲሆን ማድረግ ይቻላል። በፍጹም ይሄ ተቋም የአንድ አካል ብቻ መሆን አይችልም። ተግባብተናል አይደል? በፍጹም የአንድ አካል ብቻ መሆን አይችልም። ይሄ ተቋም የማን ነው መሆን የሚችለው? የሁላችንም ነው አይደል? ስለዚህ ይህንም ማረጋገጥ፣ ይሄ ከሆነ ደግሞ እንዴት አብረን መሻገር እንችላለን? ተከባብረን ተደማምጠን እንጂ የዳቦውን ሙሉ እንትኑን አንድ አካል ወስዶ መሄድ አይችልም። ያንም መቋደስ ነው አይደል? በመግባባት በመከባበር የጋራ ቤትን መስራት እና አብሮ መጓዝ እንደሆነ ከዚህ በጣም ትምህርት መውሰድ ያስፈልጋል።
በምሳሌ ደረጃ ብዙ ብዙ ማንሳት ብንፈልግ የምናነሳቸው ብዙ ነገሮች አሉ፣ ግን ጊዜው ስለማይበቃ ወደዛ አንሄድም። አልሐምዱሊላህ፣ ዋናው አብሮነታችሁና በሰላም አንድ ላይ ሆናችሁ ይህን ምርጫ ማካሄዳችሁ ለስኬት ስላበቃን ሳንዘናጋ ሳንዘናጋ፣ ለምን ስኬት ያዘናጋል። ቅድም እንደተባለው success trap የሚባል ነገር አለ። አንድ ሰው ሲሳካለት ራሱ ስኬቱ ለነገው እንቅፋት ይሆንበታል። የቀጣዩን ጉዞ ሳያስብ ሲቀር ራሱ limiting factor ይሆናል እና በስኬት አለመጠለፍ ማለት ነው። አሁን ደግሞ 119 መስጂዶች ላይ በ119 ወረዳ የምንሰራው ትልቅ ትልቅ ስራ አለ። ከትላንትናው በበለጠ ስኬት የምንፈልገው እዚኛው ላይ ነው። እዚኛው ላይ በጣም ስኬታማ፣ ተአማኒነትን የሚፈልግ፣ መተማመንን የሚፈልግ ስራ አሁን ነው የምንፈልገው። በወረዳ ደረጃ ቅርጽ ይዞልን እንዲሄድ ማለት ነው። እዚህ ላይ ተማምነን በአግባቡ ተረዳድተን መሄድ ይኖርብናል። ወደ ዛሬው መርሃ ግብራችን ስንመጣ የወረዳ የምርጫ ሂደት እንዴት ስኬታማ እናድርግ ነው የዚህ መድረክ መርሃ ግብራችን ወይ ደግሞ ዓላማው እሱ ነው። በወረዳ ደረጃ የሚደረጉ ምርጫዎች አሉ እና በወረዳ ደረጃ የሚደረገው ምርጫ እንዴት ስኬታማ እናድርግ ነው። ለምን የራሱ የሆነ ከትላንትናው የተለየ ባህሪ ስላለው ነው የጠራናችሁ። ከትላንትናው የተለየ ባህሪ አለው ይሄኛው ማለት ነው። ስለዚህ እዚህ መድረክ ላይ የጠራነው ሶስት አካላትን ነው። ሶስት አካላት፣ አንዱ የወረዳ ምርጫ አስፈጻሚ ቦርድ አባላት አምስቱንም ጠርተናል። ሁለተኛ የወረዳ ምርጫ ታዛቢዎችን ጠርተናል። ሶስተኛ የወረዳ ቅሬታ ሰሚዎችን ጠርተናል። መልእክት በዚህ መልኩ ደርሷል ብለን እናስባለን። ይሄ ሶስቱ አካል ተቀናጅቶ ይሄ ምርጫ ስኬታማ ያደርጋል። ከዛ በተጨማሪ ከየክፍለ ከተማ የክፍለ ከተማ ምርጫ አስፈጻሚ አባላት ቢያንስ ሶስት ሰዎች እንዲገኙ አድርገናል እዚህ ማለት ነው። ስለዚህ በዚህ መልኩ ነው የተገናኘነው። ይሄ የወረዳ ምርጫ መጀመሪያ የምናደርገው ማለት እንደ ምርጫ ወደ ሶስት አራት ምርጫዎችን በዚህ ላይ እናደርጋለን። በደንብ ትይዙታላችሁ። ሰነዶችም አሉ፣ እንሰጣችኋለን። በኋላም እዚህ exercise እናደርጋለን። አንዱ ስራ ምንድን ነው? ዘርፎች ከተለያየ መስጂዶች ይመጡና ወደ አንድ ወረዳ ይሰበሰባሉ። ለምሳሌ 334 ምርጫ ጣቢያ ነበረን አይደል? ወደ ስንት ቀይረናል? ወደ 119 ቀየርን ማለት ነው። ለምሳሌ ዘጠኝ መስጂድ ያለው ወረዳ ወደ አንድ ተሰበሰበ ማለት ነው። ከየዘጠኙ መስጂድ የመጡ አምስት ዘርፎች አሉ። ወረዳ ላይ ሲደርሱ ወደ ስራ ከመግባታችን በፊት እነዚህ ዘርፎች ምን መሆን አለባቸው? መተዋወቅ አለባቸው እንደ አዲስ። ከተዋወቁ በኋላ የመጀመሪያ ምርጫ የምናደርገው እያንዳንዱ ዘርፍ ይመራረጣል። ለምሳሌ ከዘጠኝ መስጂድ የመጡ የወጣት ዘርፎች አሉ። ከዘጠኝ መስጂድ የመጡት አንድ ላይ ይሰበሰቡና ይተዋወቃሉ። ከዛ የወጣት ዘርፍ ውስጥ ሊቀመንበር፣ ምክትል ሊቀመንበር እና ጸሐፊ ይመርጣሉ። ከዘጠኝ መስጂድ የመጡት የሴቶች ዘርፍ ይታወቃሉ። ወደ ምርጫ ይሄዳሉ። ሊቀመንበር፣ ምክትል ሊቀመንበር፣ ጸሐፊን ይመርጣሉ። የዑለማውም እንደዛው፣ የምሁራንም የሰራተኛው ማህበረሰብ ዘርፍም ማለት ነው። አያችሁ፣ ይሄን ለማድረግ ደግሞ እጩ ምርጫ ተመራጮችን ትመርጣላችሁ፣ ወደ ዋናው ምርጫ ትሄዳላችሁ ማለት ነው። ይሄ አንዱ ትልቁ የምትሰሩት ስራ ነው። በኋላ እያነበብኩላችሁ እንሄድበታለን። ይሄ ለምን ያስፈልገናል? የዚህ ግብአት ለምን ይሆናል? ከእያንዳንዱ ዘርፍ፣ እያንዳንዱ ዘርፍ ላይ ሊቀመንበር የሆኑት ወዴት ይመጣሉ? ለምሳሌ ከወጣት ዘርፍ ሊቀመንበር ሆኖ የተመረጠው የዘጠኙ ስራ አስፈጻሚ፣ የወረዳው ዘጠኝ ስራ አስፈጻሚ ይኖረናል። ከወጣት አንድ፣ ከምሁራን አንድ፣ ከሴቶች አንድ፣ ከሰራተኛው ማህበረሰብ አንድ፣ አራት ማለት ነው አይደል? ከኡለማ ዘርፍ ደግሞ ቀጥታ ስንት እንወስዳለን? አምስት እንወስዳለን። አራት ሲደመር አምስት ዘጠኝ። ከአራቱ ዘርፍ ሊቀመንበር ሊቀመንበር ሆነው የተመረጡት ምን ይሆናሉ? ወደ ዘጠኙ ይገባሉ ማለት ነው። አንዳንድ ተወክለው። ከዛ የዑለማን ዘርፍ አምስት ሰው ለማግኘት የዑለማ ዘጠኝ፣ no፣ 10 እጩዎችን አዘጋጅተን ከ10ሩ ዘጠኝ፣ no፣ አምስት ስንመርጥ ስንት ሆነ? አምስት አገኘን። አምስት ሲደመር አራት ዘጠኝ ማለት ነው። ስለዚህ የመጀመሪያ የዘርፎች ምርጫ ሊቀመንበር፣ ምክትል ሊቀመንበር፣ ጸሐፊ አድርገን የምንመርጠው ወደ ዘጠኙ ስራ አስፈጻሚ ለማስገባት ነው ማለት ነው። ከዑለማም 10 መርጠን ከ10ሩ አምስት የምንወስደው ዘጠኙን ስራ አስፈጻሚ ለመምረጥ ነው ማለት ነው። ይህን ካደረግን በኋላ ወዴት ነው የምንሄደው? ቀጥታ ዘጠኙን አገኘን ማለት ነው። ዘጠኙን ካገኘን በኋላ ደግሞ ወደ ሌላ ምርጫ እንሄዳለን። ከስራ አስፈጻሚ ወዴት እንሄዳለን? ወደ ስራ አመራር እንሄዳለን። ዘጠኙን የሚመሩ የወረዳው መጅሊስ ሰብሳቢ፣ ምክትል ሰብሳቢና ጸሐፊ እንመርጣለን። ይሄን ለመምረጥ ሁለት ለሁለት እንከፍላለን። ይሄን ለመምረጥ ምን እናደርጋለን? ዑለማዎቹ አምስቶቹ ምርጫ ያደርጋሉ። ምን ለመምረጥ? ሰብሳቢና ምክትል ሰብሳቢ ለመምረጥ። ለምን? ከዑለማ ስለሆነ ሰብሳቢና ምክትል ሰብሳቢ። አራቱ ሰዎች ከአራት ዘርፍ የመጡት ደግሞ እነሱም ምርጫ ያደርጋሉ። ምን ለመምረጥ? ከመካከላቸው ጸሐፊ ለመምረጥ። ከሴት ጸሐፊ ልትሆን ትችላለች፣ ከምሁራን ሊሆን ይችላል፣ ከወጣቶች ዘርፍ፣ ከሰራተኛ ማህበረሰብ ዘርፍ። አራቱ ተገናኝተው የሚመርጡት አንድ ሰው በዛ መልኩ ይሆናል ማለት ነው። ይሄኛው ሌላው የምርጫ እርከናችን ነው ወረዳ ላይ። የመጨረሻ ምርጫ ደግሞ የኦዲትና ኢንስፔክሽን ነው ማለት ነው። ኦዲትና ኢንስፔክሽን። ኦዲትና ኢንስፔክሽን ከየትኛው ዘርፍ ነው የሚመረጠው? ከወጣት ነው? ከምሁራን ነው? ከሴቶች ነው? ከየትኛው ነው? ከምሁራን ብቻ ነው የሚመረጠው። ኦዲትና ኢንስፔክሽን ሙያዊ የሆነ ነገር ስለሆነ በተለይ ደግሞ እዛ ዘርፍ ላይ ኦዲትና ኢንስፔክሽን ላይ የሚገቡት ከምሁራንም economics፣ accounting፣ finance፣ management የተማሩት ቢመረጡ የተሻሉ ናቸው። እናንተ guide ታደርጋላችሁ። የተሻለ ከኦዲትና ኢንስፔክሽን የፋይናንስ ጉዳይ ምናምን ስለሆነ ማለት ነው። በተለይ social science አካባቢ ያለ ይሄ preferable ነው፣ የተሻለ ነው እንጂ የግድ አይደለም ማለት ነው። ይህን ሁሉ እናንተ ናችሁ orientation የምትሰጡት ማለት ነው። ይሄን ሰርተን ከዛ በኋላ ወደ ክፍለ ከተማ የሚሄዱት ስንት ናቸው? ወደ ክፍለ ከተማ ከምክር ቤቱ አባላት ወደ ክፍለ ከተማ የምንልካቸው ስንት ናቸው? ዘጠኙ ስራ አስፈጻሚዎች ናቸው። እዚህ ዘጠኙ ውስጥ ማን አለ? ሶስቱ ስራ አመራሮች አሉ። ኦዲትና ኢንስፔክሽኖች አይሄዱ። እነሱ ከዘጠኝ ውጪ ነው የተመረጡት። ተግባባን አይደል? ወደ ክፍለ ከተማ ምክር ቤት የሚቀላቀሉ ዘጠኞቹ ናቸው። ክፍለ ከተማ ሄደው ቢመረጡሳ እነዚህ ሰዎች እዚህ ጋር የወረዳ ስራ አመራር ብላችሁ ሰብሳቢ ያደረጋችሁት የወረዳው ምክትል ሰብሳቢ፣ ጸሐፊ ወደ ክፍለ ከተማ ሄዶ እዛም ክፍለ ከተማ ላይ ቢመረጥሳ ምን ይሆናል? ይሄኛው ምን መሆን አለበት? መተካት አለበት። ሲተካ ደግሞ መጀመሪያ ያስቀመጥነው አለ አይደል? በየዘርፉ ለምሳሌ ጸሐፊ ከዘርፉ ከተመረጠ ነጥቡ ሁለተኛ የሆነው ይተካል። ግን ደግሞ እናንተ orientation ስትሰጡ ምን ማድረግ አለባችሁ? ወረዳ ላይ ጸሐፊ፣ ሰብሳቢና ምክትል ሰብሳቢ የሆኑት እዛ ክፍለ ከተማ ላይ ሊመረጡ የሚችሉትን ሰዎች ባይደረግ ጥሩ ነው የሚሆነው። ከሶስቱ ውጭ ያለው ማለት ክፍለ ከተማ ላይ ሊመረጥ የሚችልን ሰው ወረዳ ላይ ጸሐፊ፣ ምክትል ሰብሳቢ፣ ሰብሳቢ እንዳያደርጉ እናንተ ማስገንዘብ ይኖርባችኋል። ተግባባችሁ? እዛም ሄዶ ይመረጥና በኋላ ተመልሶ የመተካት፣ እዛ ሄዶ ይመረጥና በኋላ ሄዶ ከመተካት ከዘጠኙ ውስጥ ሶስቱ የሚሆኑት እዛ ሂደው ላይመረጡ ግን ወረዳውን ሊመሩ የሚችሉ፣ ግን ዘጠኝ ውስጥ የሚካተቱት ደግሞ እነማን ናቸው? ወደ ክፍለ ከተማ ሄደው ሊመረጡ የሚችሉ፣ ከክፍለ ከተማም አልፈው ለክልል፣ ለከተማ አስተዳደር፣ ለፌዴራል ሊሄዱ የሚችሉት እዚህ ስራ አመራር ላይ ወረዳ ላይ ምን መሆን የለባቸው። ቢመረጡ ተመልሰው እዛ ከተመረጡ እዚህ ሊተኩ ይችላሉ። ይሄ እንትና እንትና ማለት ሳይሆን እናንተ orientation ነው የምትሰጧቸው ለምክር ቤቱ።